ብስሚላሂ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ የቁሉ ላህ ስብሓነሁ ወተዓላ ሀ አንቱም ሃኡላኢ ቱድዓውነ ሊቱንፊቁ ፊ ሰቢልላህ። አላህ ስብሓነሁ ወተዓላ እናንተ አማኞች ሆይ ይኸውላችሁ በአላህ ስብሓነሁ ወተዓላ መንገድ እንፋቅ ታደርጉ ዘንድ፣ በአላህ ስብሓነሁ ወተዓላ መንገድ ሰደቃ ታደርጉ ዘንድ ጥሪ ተደርጎላችኋል ይላል። አዎ፣ ይህ ጥሪ በደቡብ ክልል በጉራጌ ዞን ጉመር ወረዳ ጉመር ማዞሪያው ላይ የሚሰራ አልሂዳያ እስላማዊ የዲን ማዕከል ግንባታ እየተካሄደ ነው። ይህ ግንባታ የመስጂዱ ግንባታ ተጀምሯል። በዚህ ማዕከል ላይ ብዙ እስላማዊ ስራዎች ይሰሩበታል። መድረሳዎች ይገነባሉ፣ የተማሪዎች ማደሪያ ይገነባል፣ library ይገነባል፣ ወዘተ ወዘተ ብዙ የሆኑ እስላማዊ ስራዎች የሚሰሩበት ማዕከል ስለሆነ ይህን ማዕከል ገንብተን እስላምን በገንዘባችን እንድንደግፍ ዘንድ ጥሪ ተደርጎላችኋል ነው። ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? ከገንዘቡ ሁሉ አሉ በጣም እጅግ የጠቀመኝ ገንዘብ የአቡበክር ስዲቅ ገንዘብ ነው ይላሉ። አቡበክር ስዲቅ ረዲየላሁ አንሁ ሙሉ ገንዘቡን ነበር ለረሱል ሰለላሁ ዐለይሂ ወሰለም በመስጠት እስላምን እንዲገነቡበት፣ እስላምን እንዲከድሙበት ያስደረገላቸው። በጥቅሉ የሰሓቦች ገንዘብ አብዛኛው የሄደው እንደ ምስኪኖችን በማብላት በማጠጣት ላይ ብቻ ሳይሆን ዋናው ነገር እስላምን በመከደም ላይ፣ እስላምን ለቀጣይ ትውልድ በማስተላለፍ ላይ የዋለ ነው። ስለዚህ እንደምታውቁት በአሁን ሰዓት ገንዘብ ትልቅ ቦታ አለውና በገንዘባችሁ ጀነትን ግዙ፣ በገንዘባችሁ እስላምን ለቀጣዩ ትውልድ አስተላልፉ፣ በገንዘባችሁ ዲናችንን እንታደገው እንላለን። ምክንያቱም የራስን ችግር ራስን መቅረፍ አለብን እንጂ ከሌሎች መጠበቅ የለበትምና የቅያማ ቀን አላህ ስብሓነሁ ወተዓላ በሰጠን ገንዘብ ይጠይቀናል። ገንዘብህን ከየት አመጣኸው፣ ወዴትስ ወጪ አደረግከው ብሎ ስለሚጠይቀን ገንዘባችን በዚህ ተቋም ላይ በማዋል የቅያማ ቀን ከመጠየቅና ተጠይቆ ደግሞ መልስ ጥሩ መልስ ከሚሰጡት አላህ ያደርገን ዘንድ ተባበሩ የሚል ጥሪያችን እናስተላልፋለን። እስካሁን ለተባበራችሁ ጀዛኩሙላህ ኸይር፣ አላህ ይቀበላችሁ፣ በኸይር መዝገብ አላህ ያስፈርላችሁ። ለወደፊት ደግሞ ለመተባበር የነየታችሁ ቶሎ ፍጠኑ። አጀል መቼ እንደሚደርስ አይታወቅም። ዛሬ ያለ ሀብት ነገ ሊኖር ላይኖር ይችላልና ከአሁኑ በአኼራው ባንካችሁ ንብረታችሁን አስቀምጡ እንላለን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? من بنى لله مسجدا بنى الله له بيتا في الجنة። ለአላህ ስብሓነሁ ወተዓላ ብሎ መስጊድ የገነባ ሰው አላህ ስብሓነሁ ወተዓላ ደግሞ ለሱ ጀነት ውስጥ ቤት ይገነባለታል ብለዋል። ይህ የአላህ ቤት የምታዩት መርከዘል ሂዳያ የሚባል ግቢ ውስጥ ነው ያለነው። ግቢው እንደምታዩት 15,500 ካሬ ሜትር ላይ ያረፈ ነው። ይሄ መስጂድ አላህ ኸይር ጀዛቸው ይክፈላቸውና የአካባቢ ተወላጆች እና አዲስ አበባ የሚኖሩ ወንድሞች ጀምረውት አቅም አንሷቸው ቆሟል። ከ900 ካሬ ሜትር በላይ ላይ ያረፈ ነው መስጂዱ ብቻ። እዚህ ግቢ ላይ አሁን የታሰበው ተሕፊዘል ቁርአን እንዲሁም ደግሞ እስላማዊ ኮሌጅ፣ library፣ መሰብሰቢያ አዳራሽ፣ የተማሪዎችና የመምህራን እንዲሁም የኢማም ማደሪያና የተማሪዎች መማሪያ ሊገነባ ነው። ይህንን ግንባታ ደግሞ ይሄ ህብረተሰብ ብቻውን ሊወጣው ስለማይችል እያንዳንዳችን ለአኼራችን አንድ ነገር ጥለን ማለፍ ይኖርብናል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? إذا مات ابن آدم انقطع عمله إلا من ثلاث። አንድ ሰው ከሞተ ስራው በሙሉ ይቋረጣል ሶስት ነገር ሲቀር። አንደኛው ولد صالح يدعو له፣ ጥሩ ልጅ ወልዶ ዱዓ የሚያደርግለት ከሆነ። ሁለተኛው ደግሞ صدقة جارية። ሰደቀቱን ጃሪያ የሚባል ከዚህ የበለጠ ሰደቀቱን ጃሪያ የለም። ይሄ ኩፍር የበዛበት ቦታ ነው። ከኩፍር ወንድሞቻችን የምንታደግበት ቦታ ነውና ይሄ ሰደቀቱን ጃሪያ ነው፣ ቋሚ ሰደቃ ነው። ሶስተኛው ደግሞ علم ينتفع به፣ ጠቃሚ እውቀት። ጠቃሚ እውቀት እኛ ራሳችን ማስተማር ካልቻል ቢያንስ የሚማርበት ቦታ ገንብተን ስናበቃ እዚህ ቦታ ላይ የተማረ ሰው ስራ ላይ ባዋለው ቁጥር አጅር እናገኛለን። እንደገና ደግሞ እነዛ ደግሞ የተማሩት ሌላ ባስተማሩ ቁጥር እየተተካካ እየተተካካ ቀብር ውስጥ ጭምር አጅር ይመጣልናልና እዚህ ላይ መረባረብ ይኖርብናል። ለኸይር ስራ እንሽቀዳደም። ጀዛኩሙላህ ኸይር። በተለይ ደግሞ ይሄንን የሚያከናውኑ ወንድሞቼ በኮሚቴነት የሚያስተዳድሩ ወንድሞች ታማኞችና በጥሩ ስነ ምግባሮችና በኸይር ስራ የምናውቃቸው ስለሆነ ሁሉም ሙስሊም የሚችለውን አክል አስተዋጽኦ እንዲያደርግ ነው። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስሜ ረሻድ መሐመድ እባላለሁ። ከጉመር አልሂዳያ መስጊድ ነው ይሄንን መልእክት እያስተላለፍኩ ያለሁት። አልሂዳያ መስጊድ መጀመሪያ ሲቆረቆር በትልቅ ፈሳድና ለመስጊድ ተብላ የተሰጠችው ቦታ በጣም አነስተኛ ስትሆን፣ እቺ አነስተኛ ቦታ ላይ ደግሞ ለሌላ ጉዳይ ሊያውሏት ማለት ነው ገይረል እስላም የሆኑ አካላት እንቅስቃሴ ያደረጉበት ሁኔታ ነበረ። በሰዓቱ ማለት ነው የአካባቢ ማህበረሰብ በመስራት የዛሬ 20 ዓመት በፊት ትንሽ የቆርቆሮ ቤት አሁን ያለችዋን ማለት ነው ይሄን አልሂዳያን ዋናውን አልሂዳያ የወለደችዋን ትንሿን መስጊድ ለመስራት የአካባቢው ማህበረሰብ በማስተባበር ሰርተን ዛሬ ከ20 ዓመት በኋላ ደግሞ ማለት ነው ትልቁን አልሂዳያ መስጊድ ለመስራት የሚያስችል እንቅስቃሴ ጀምረን በአካባቢው ማህበረሰብና ከተማ ባሉ የአካባቢው ተወላጆች እንዲሁም ደግሞ ሌሎች አህለል ኸይሮችን በመጨመር እንቅስቃሴ እያደረግን ነው። እና መስጂዱ በጣም ትልቅና 900 ካሬ ሜትር ላይ ያረፈ ከመሆኑ አንጻር እንዲሁም ደግሞ ይሄ መስጂድ ትልቅ ኮሌጅም ስለሆነ ትልቅ ኮሌጅም ስለሚያስፈልገው የቁርአን ተህፊዝ፣ ልዩ የተለያዩ የሸሪዓ ትምህርቶች የሚሰጡበት፣ የሴቶችና የወንዶች መድረሳ በተለያየ መልኩ፣ እንዲሁም ደግሞ ማለት ነው የደረሳዎች ማደሪያ፣ የኡስታዞች ማደሪያና ትልቅ ደግሞ የሆነ ራሱን የቻለ አንድ ትልቅ አዳራሽም ለመስራት እቅድ ይዘን እየተንቀሳቀስን ያለ ነው። የአካባቢው ማህበረሰብ እና እንዲሁም ከተማ የሚገኙ ወንድሞቻችን በዚህ ጉዳይ ላይ አቅማቸው የሚችለውን ያህል ተንቀሳቅሰው ዛሬ የምታዩትን እዚህ የደረሰውን መስጂድ ደረጃ ላይ አድርሶታል። ከዚህ በኋላ ያለው ነገር ደግሞ ዲን የጋራ ስለሆነ የሁላችንም ስለሆነ ሙስሊም የሆነ ወንድምና እህት በሙሉ በየትኛውም አካባቢ ይሄ መልእክት የደረሰው በአጠቃላይ በአላህ ስም እንዲተባበረን እንጠይቃለን ማለት ነው። እንደምታዩት እዚህ ቦታ ላይ የምታዩት ነገር የተንጣለለ ቦታ ይዘናል። ለአላህ ስብሓነ ወተዓላ ስራ እንዲሰራበት ነው። ቁርአን፣ ሐዲስ እዚህ ቦታ ላይ እንዲቀራበት የተያዘ ቦታ ስለሆነ ይሄም ቦታ ለባለቤቱ ለአላህ እናደርስ ዘንድ ሁሉም የራሱን አሻራ እንዲጥል በአላህ ስም እጠይቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብስሚላህ ወልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እዚ መስጊድ ቀነስኔም አኳ መድረሳ መታሶ ጨመንደም መስጂድም ሁታ አንከመልኔ አዳህሪ አጣናም ተጨመነም አኳ ሙስሊም ሙስሊማት ሙእሚን ሙእሚናት የኸረቃርንም ያግዝንዴ ፍላጎተነንደ ንሸነ እንመታ የግዝንደ አላህም የግዝንደ ዛህሪ አሰናናም ተጨመነም በቆተ እንዳኽር አና ከፓና ተጨመነም እንመታ የግዝንደ ከተማ መገን መታ ሙስሊም ሙስሊማት ለውጭ መታንም ያግዝንደ ንሸነ አላህም የግዝንደ። اللهم صل።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። አልሂዳያ መስጂድ ነው ያለ ነው። አሁን አልሂዳያ መስጂድ ላይ የምታዩት ይሄ ቀደም ብሎ የተሰራው ደረሳዎች ሲቀሩበት የነበረ ያረጀው መድረሳ ሲሆን አሁን ደግሞ አዲስ መድረሳ ለመስራት እዚህ ጋር እነዚህን ድንጋዮችም የምታዩቸው ናቸው። እንዲሁም ደግሞ ብሎኬትም አዲሱ መድረሳ ለመስራት ነው ጥረት እያደረግን ያለው። በዚህ ሁኔታ ላይ እያለን አቅማችን ስለደከመና የግድ እንግዲህ ወደ ሙስሊም ወንድሞቻችን እህቶቻችን ደግሞ የግድ ኸይር ነገር ለራስ ነውና ወደዚህ ኸይር ነገር እንዲሳተፉልን ለነገ ቤታቸው ደግሞ ሁሉም የአቅማቸውን እንዲያስቀምጡ እኛም በመርዳት ማለት ነው። የአላህን ቤት إن تنصروا الله ينصركم ويثبت أقدامكم፣ አላህን የምትነስሩ ከሆነ አላህ ይነስራችኋል ብሎናል አላህ ሱብሓነሁ ወተዓላ። ስለዚህ ማለት ነው ይሄንን የእሱን ቤት የእሱ ቁርአን የሚቀራበትን ነቢዩ ዓለይሂ ሰላቱ ሰላም ሐዲስ የሚቀራበትን መስጂድ መስራት ከምንም በላይ ማለት ነው ከምናደርጋቸው ስራዎች በአጠቃላይ የበለጠውና ጥሩ ስራ ለአኺራ ስንቃችን የሚሆነው እሱ ስለሆነ በዚህ ላይ ሙስሊም የሆነ ማህበረሰብ በአጠቃላይ እንዲተባበረን በአላህ ስም እንጠይቃለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።